ሰላም ወገኖቼ፣ እንደምን አላችሁ? እንዴት ናችሁ? ዛሬ ጥር ያለ እንደገና የመጽሐፍ ቅዱስ አተረጓጎም የአዲሱ ትርጉምና የቀደመው ከኦሪጂናሉ ጋር በማስተያየት ያለበትን ችግር ለሰዎች ለሚሰሙ፣ ለሚያደምጡ እና ለእግዚአብሔር ቃል ዋጋ ለሚሰጡ ለነሱ ማሳወቅ ግዴታ ሆኖ ስላገኘሁትኝ ይህንን ፕሮግራም አሁንም እቀጥላለሁ። እግዚአብሔር ስሙ ይባረክ። ከዛ በፊት መጽሐፍ ቅዱስ ስለ ሰይጣን ስለሚያደርገው ነገር ምን ይላል ሚል አንድ ሐሳብን አካፍላችሁ እወዳለሁ። ይህም ደግሞ የሚገኘው መጽሐፈ ዳንኤል ምዕራፍ 8 8:12 መሰለኝ፣ 8:16 ወይም ደግሞ 12። መጽሐፈ ዳንኤል ምዕራፍ 8 12። ሰራዊቱም ከኃጢአት የተነሳ ከዘውትሩ መስዋዕት ጋር ተሰጠው። ሰራዊቱ የማን ሰራዊት? የእግዚአብሔር ሰራዊት በኃጢአተኝነቱና በአመፃው የተነሳ ለአውሬው ይሰጠዋል። አንደኛ ሁለተኛ ተሰሎንቄ ስናይ በእውነት ያልተቀበሉ በእግዚአብሔር ቤት ላይ ይነግሳል ይላል። በቤተ መቅደሱ ይነግሳል። እነሱም ለእውነት ሳይሆን እሺ እንትን ልበለው ላንብላችሁ። ለእውነት ሳይሆን በሐሰት ሳይሆን በእውነት ስላልዳኑ ለእነሱ በድንቅና በታምራት ይመጣባቸዋል፣ ያጠፋቸዋል ይላል። ሰራዊቱም ከኃጢአት የተነሳ ከዘወትሩ መስዋዕት ጋር ተሰጠው። እርሱም እውነትን ወደ ምድር ጣለ፣ የእግዚአብሔርን ቃል ረገጠው፣ ጣለው፣ አደረገም፣ ተከናወነለት። ያደርጋል፣ ይከናወንለታል። ምንን ይጥላል? የሕይወትን ቃል፣ የማይለወጠውን ጸንቶ የሚኖረውን የዘላለምን ቃል ይጥላል። ምን እያልኳችሁ እንደሆነ ወደ ሁለተኛ ተሰሎንቄ ልውሰድና ላሳያችሁ። በእግዚአብሔር ቤተ መቅደስ ላይ ይመጣል። ያን ሲሰጠው ነው ማለት የሚከለክለው መንፈስ ቅዱስ ከሱ ከቦታው ሲወሰድ መንፈስ ቅዱስ በኖህ ዘመን እንደነበረው መንፈሴን አልሰጥም ብሎ እግዚአብሔር መንፈሱን ሲያነሳ የጥፋት ውሃ መጥቶ ብዙዎችን አጠፋ። በመጨረሻው ዘመን ደግሞ እንደዚህ ይላል። ይህ ስለ መጨረሻው ነው። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ። የት ነው የእግዚአብሔር ቤተ መቅደስ? ኢየሩሳሌም ነው? No፣ እኛ ነን። ቤተ ክርስቲያን ናት። እኛ ነን። እኛ የእግዚአብሔር ቤተ መቅደሶች ነን። ድሮ ነበር። ያንማ ክርስቶስ ሲሰቀል ምን ሆነ? መጋረጃው ተቀደደ። እዛ በኋላ ምንም እንትን ሊሆን አይችልም። ተቀደደ፣ ተሰነጠቀ። ሰው ሳይሰነጥቀው መለኮታዊ የሆነ እግዚአብሔር እዛ ሽሮታል። እውነተኛው መቅደስ በእኛ መካከል መሆኑን እስኪ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችን ከሚያመልኩ ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚው እርሱ ነው። ይሄ ነው ተቃዋሚው በቤተ መቅደስ ይነግሳል። የአመፃ ምስጢር ነው ይላል። ከዛ 9ና ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኛ ድንቆች በአመፃ መታለል ሁሉ እንደ ሰይጣን አሰራር ነው። ይህን ነው ዳንኤል የሚናገር። በድንቅና በታምራት ነው የምናምነው ዛሬ እንጂ በክርስቶስ አይደለም ደህንነታችን። ድንቅና ታምራት አምጡልን፣ ልክ አይሁዶች እንደነበሩት ድንቅን አሳየን። ከዮናስ በላይ ሌላ ምንም። ዮናስ በባህር በዓሣ ነባሪ ሆድ 3 ቀን 3 ሌሊት ነበር። እዛ ወዲያ ላመንዝራ ትውልድ ምንም ድንቅ የለውም። ምንም። ይህም አሁን ያለንበት ይሄ ነው። አመንዝራ የሆነ ትውልድ ነው ያለው። ድንቅና ታምራት ነቢያቶቹን አንስቶ ምን ብሎ በራሱ እንትን ይላል። ስለዚህ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆች በአመፃ መታለል ሁሉ እንደ ሰይጣን አሰራር ነው፣ የሚሰራው ሰይጣን ነው። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፃ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ታዲያ ምንድነው ሴቷ ፓስተር የሆነችው? የቤተ ክርስቲያን ራስ፣ የቤተ ክርስቲያን እንትን የሆነችው ማን ነው? ምንድን ነው ዛሬ እየሆነ ያለው? እና ቃሉን ይረግጣል። በቃሉ ላይ በእግዚአብሔር ሕግና ስርዓት ላይ ይነሳል። የወንጌልን ዋጋ ለማሳጣት ጥረት ያደርጋል። ለምን? በምንድን ነው? ከፋፍሎ አጣሞ እንትን በማለት፣ ቃሉን ከፋፍሎ እና የማይገባውን በማለት አጣሞ ነው። ይህም ደግሞ ጌዮችና ላዝቢያኖች ሰራተኞቹ አሉለት። ስለዚህ ዛሬ በዚህ አንጻር የምናየው የመጽሐፍ ቅዱስ ቃል ወደ ቅድሙ ልንመለስና ዮሐንስ 6:47 እንዲህ ይላል፣ እውነት እላችኋለሁ፣ እውነት እውነት እላችኋለሁ። ምንድን? እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። በማን? በእኔ። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የዘላለም ሕይወት በማን? በማመን በኢየሱስ። በእኔ ጌታ ኢየሱስ እንደዚህ ነው። በእኔ የሚያምን የዘላለም ሕይወት። እንግሊዘኛውስ ምን ይላል? John 6:47 እንግሊዘኛውና ያው የግሪኩ መዛው አለላችሁ። Verily, verily, I say unto you፣ እውነት እውነት እላችኋለሁ፣ he that believes on me፣ በእኔ የሚያምን has everlasting life። Dative አስተምሬያችኋለሁ። Dative፣ ኤመ ኤመ እዚህ ላይ ነው እንትን የመጣው። ይኸው ኤስ ኤመ ፒስትዎን ኤስ ኤመ በእኔ የሚያምን ኤመ ኤመ አልተማራችሁትም? እኔ በ accusative ለምን accusative ሆነ? ይኸው እዚህ ላይ እንትን አለው፣ preposition አለው። በእኔ በማን? በእኔ እኔ ወደ ማን? ወደ እኔ። በእኔ የሚያምን ኤኬ ዘዌን አዮኒዮን፣ ኤኬ ዘዌን አዮኒዮን የዘላለም ሕይወት ይኖረዋል። በእኔ የሚያምን የዘላለም ሕይወት አለው አለ። ግሪኩ እንደዛ ነው የሚለው። እሺ፣ የዘመናችን ትርጉምሳ? ዮሐንስ 6:47 47 እውነት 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 የሚለው ምን አለው? እውነት አለው። እውነት እላችኋለሁ የሚያምን ሁሉ የዘላለም ሕይወት አለው። እውነት እላችኋለሁ የሚያምን ሁሉ ሕይወት አለው፣ የዘላለም ሕይወት አለው። እንዳለው ላስቀምጠው። እውነት እላችኋለሁ የሚያምን ሁሉ የዘላለም ሕይወት አለው። በምንድን ነው የሚያምነው? በምን? Okay፣ እውነት ነው የሚለው ግሪኩ ስንትኑ? ያው አሜን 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 λέγω ὑμῖν፣ ὑμῖν ለእናንተ፣ እናንተ፣ ὑμῖν ὑμῖν ለእናንተ እንዲህ እላችኋለሁ። ὑμῖν ተምራችሁታል። አሜን አሜን λέγω ὑμῖν ይኸው ነው ግሪኩ። ለእናንተ እንዲህ እላችኋለሁ በእኔ ኤመ በእኔ የሚያምን የዘላለም ሕይወት ይላል። እነዚህ ግን አሳጥረው አመጡላችሁ። ለአስተማሪዎቻችን ሁሉ አሳጥረው ሰጧቸው። ብዙ ከሚደክሙት እጥር ያለ። ማን ነው መታመኛው? ምክንያቱም ጠቡ ያለ ከማን ጋር ነው? ከጌታ ከኢየሱስ ክርስቶስና በእርሱ ከማመን ጋር ነው። የአዲሱ ትርጉም፣ የአዲሶች የዘመናዊ ትርጉሞች ጠባቸው ከክርስቶስና ከማዳኑ ጋር ነው። ስለዚህ አስተዋይ የሆነ ያስተውል። ምን አሉ? እውነት እላችኋለሁ አሉ። እውነት እውነት የሚለውን ለምን ሁለት ሁለት እውነት እውነት ይላል እንዴ? እውነት እውነት ይላል እንዴ? ኢየሱስ አይገባም። ያ እውነት እላችኋለሁ እንደዚያ ነው የሚበረዘው የሚመረዘው። የሚያምን ሁሉ የዘላለም ሕይወት አለ። የሚያምን ምንም ያምን ምንም ያምን ምን እንዴ ምንም ባለቤት የሌለው የሚታመነው ምኑ ነው? እንጀራው፣ ዳቦው፣ ቂጣው ምናምኑ ምኑ ነው የሚታመን? የሚያምን ሁሉ ምንድን የሚያምን? አያያያያ ያ ይኸው እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ይላል። የዘመኑ ትርጉም ደግሞ እንደዛ ይላል። ስለዚህ ያንን የሚያነብሰው ኃይልም አይኖረውም፣ የተበረዘ ነው። ሰይጣን መበረዝ ነው የሚሆነው። ወገኖቼ እናስተውል፣ በእግዚአብሔር ቃል ጸንተን እንኑር፣ እውነትን እንፈልግ። ገና በዚህ ይሄ እንኳን ይሄ ትርጉም ራሱ የቀደመው ትርጉም ብዙ ችግር አለበት፣ መስተካከል የሚገባዋል። ነገር ግን ካለመረዳትና ካለማወቅ ከቋንቋው ከምናምኑ እንጂ እንደዚህ gay እና ላዝቢያን አይደለም። ስንማር ብዙ ነገር እናውቃለን። ስንማር ብዙ ነገር እናገኛለን። የጎደለውን እንማራለን። ስለዚህ ግሪኬንም እንቀጥላለን፣ ዕብራይስጡንም ግሪኩንም ወደፊት እንቀጥላለን። ይህን ግን አስፈላጊ ሆኖ ስላገኘሁት እያንዳንዱን ሰው አስቀድሜ መቀስቀስ፣ ደግሞም ይህንን በምትማሩበት ጊዜ መማር ምን አይነት ቋንቋውን ማወቅ ምን አይነት ጠቃሚ እንደሆነ ስለምታውቁት ያነሳሳችኋል ብዬ ነው ይህን ፕሮግራም ያጠናከርኩት። ስለዚህ በርቱ። ጌታ በነገር ሁሉ ከእናንተ ጋር ይሁን። የእግዚአብሔር ምሕረት፣ ቸርነት፣ በጎነት፣ ጥበቃ አይለያችሁ። በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ።